ቪዲዮ ሳይ ማለት ነው ስራ ላይ ሆኜ ከፍቼ ድምጻቸውን ብቻ ነው የምሰማው እና ማታ ተረጋግቼ ሳየው እዚህ ጋር ሀይሚ እየመራቻት መስሎኝ እንዴት እንደደነገጥኩ አትጠይቁኝ ቤተሰቦች። ብቻ ግን ደስ የሚል ቪዲዮ ነበረ። ማታ ነው ያየሁት በነገራችን ላይ ይሄን እንኳን ቆይቷን ካየሁት ግን ሀብ እየተጋበዘ አብርሽ እንዲሁም ደግሞ እነዚህ ሁለቱ ሴትና ወንዶቹ ማናጀር ናቸው። እዚህ ጋር ደግሞ እንግዲህ ምግብ ሚፍታህ እንዴት ይበላል አላቸው። ሰላጣ ነው እሱ ያዘዘው፣ እነሱ ዋና አንድ አይደለም። እሱ ለብቻው ሰላጣ ነው እየበላ ያለው። ስትጽፉ comment ስር ስላየሁኝ ነው። ውድ ቤተሰቦቼ ሰላም ጤና ይስጥልን። እንዴት ናችሁ? ደህና ናችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ቪዲዮ የቀረጽኩበት ቦታ እንትን የለም፣ በመብራት ነው የቀረጽኩት። ማለት የሆነ ክላሱ ውስጥ ሆኖ light አይገባበትም፣ ጨለማ ነው እና መብራት አበራውበት። በቀን እኮ ነው ግን የሰራሁት፣ ግን መብራት አበራውበት። እንግዲህ ለቪዲዮ አቀራረጼ በጣም ይቅርታ ጠይቃለሁ ውድ ቤተሰቦቼ። በመጀመሪያ ግን እንዴት ናችሁ? ደህና ናችሁ? አለሁ እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። ውድ ቤተሰቦቼ ዛሬ ተመልሼ መጥቻለሁ። ተመልሼ ስመጣ አንዳንድ ነገር እላችሁ መጥቻለሁ። አንዳንድ ነገር የምላችሁ ምንድነው እንግዲህ ማለት ቤተሰብን ለማስደሰት ምን ያክል ዋጋ እንደሚከፈል ያለ ነገር ትናንትና እንግዲህ አብርሃም ማለት ነው ጋሽዬ በስመ አብ ታሪክ ሰራ። በነገራችን ላይ ለአባቱ አብርሃም ማለት ነው እና እንደዛ ተሰድበውም ተገጠውም እሱም ቢዘቀዘቅም ምንም ቢባል ምን ቢባል አያችሁ ግን ድራማው ላይ ራሱ ለምን ያሳትፈዋል ምናምን ብዬ እያሰብኩ ነበር። እንደዚህ አቅሙ ካላቸው ሰርተው እንደዚህ ውጤታማ ሲሆኑ ደስ ይላል። እግዚአብሔርን እኔ አብርሃም አባቱን እንኳን ባያስገባው እያልኩ ነበር። ለካስ አብርሽ ይሄን ነገር አስቦ ኖሯል። እንደዚህ ሚዲያ ላይ እንዲ ካሜራው ላይ አብሮ እንዲሰራ ያደረገው ማለት ነው። So I don't know እንግዲህ ስራ ይሁን ምን እኔ አላውቅም። እኛ በምንረዳው ልክ ነው የምናወራው። ብቻ ግን በጣም ደስ የሚል ነገር ነው ያደረገው። እንግዲህ አስባችሁታል። ልጅ እንደዛ ሆኖ አድጎ ከዛ በኋላ አሁን ለወግ ለማዕረግ ስትደርሱ ለራሱ ተርፎ አባቱን መሀል ከተማ ላይ እንደዚህ የ real estate gift ተሸላሚ ማድረግ ማለት አስቡት እንግዲህ እውነት ትለያላችሁ። የምሬ ነው። እናንተ ቤተሰቦች በምታረጉት subscribe፣ በምታረጉት ትብብር፣ በምታረጉት ብዙ ነገር እንደዚህ ቤተሰብ ተለውጦ ይታያል። ይሄ ሁሉ የእናንተ ላብ ነው። እግዚአብሔርን በየሀገሩ ያላችሁ ስጦታ የምትሰጡ እንዲሁም subscribe እንዲደረጉ እንዲሁም ቪዲዮቸውን እያያችሁላቸው እግዚአብሔር ምስክሬ ነው። ለቤተሰብ እንደዚህ ለውጥ ተለውጠው ማየት የሚያስደስት ነገር የለም። ማለት እኛ ቤተሰብ እኛ ራሳችን ሳንለወጥ ቤተሰብን ለውጠን ከዛ ለራሳችን አስበን አይደል እኛ የምንሰደው ስደት። So ያንን ነገር እኔ እንጃ ባጭሩ ከቡታጅራ ዩቲዩበሮች ብቻ ብዙ ነገር እንድማር ሆኛለሁ። እኔ አብርሽን ካወቅኩ ሰዓት ጀምሬ ማለት ነው። ቤተሰቦች የተንቢን ካወቅኩ ሰዓት ጀምሮ ነው እንጂ ምን አብርሽን እና ብቻ ያላቸው አቋም በጣም ነው የሚለየው። ሌላም ብዙ ዩቲዩበሮች እኮ አሉ ቢያንስ ሚዲያው ላይ የማያወጡ ሰዎች ይኖራሉ። በውስጥም ተረዱም አልተረዱም ቅርስ ኖራቸውም አልኖረባቸውም ሰው እንዲማርበት ወደ ሚዲያ ላይ የማያመጡ ሰዎች ሊኖሩ ይችላሉ። እኛ ግን ከቡታጅራ ልጆች ከጋሽዬ ልጆች ባጭሩ እንዲሁም ከጋሽዬ ከጓደኞቻቸው ከሀገሮቻቸው ልጆች ጋራ እየሰሩ እኔ እንጃ በጣም በቃ ለቤተሰብ ፍቅር በቃ እንጃ አብርሽ አሁን አባቱን በጣም ነው የሚወደው፣ በጣም ሞቶ ነው የሚወደው። እና እኔ እንጃ ትናንትና በጣም ነው እምባዬን ነው የመጣው። በቃ ሳለቅስ ነው ማታ እንትን ያልኩት። እኔ ጋሽዬ እንደዚሁም እወደዋለሁ። በነገራችን ላይ ለሰው ያለው ክብር በጣም ደስ ይለኛል፣ በጣም ማለት ነው። እና አባቴን ያስታወሰኝ ትናንትና ሲያለቅስ ማለት ነው። እና በዚህ አጋጣሚ በጣም ደስ ብሎኛል። እኔ አባቱን የሚያስደስት እናቱን የሚያስደስት እኔ አሁን ብሩኬን እናቱን ስለሚያስደስት በጣም የምወድለት part ኡ በቃ ለእናቱ ያለው ፍቅር እና ለሴት የሚሰጠው ለሀይሚ ያለው ቦታ ከምንም በላይ ለሀይሚ ያለውን ቦታ በቃ እንደዚህ በ system በ security እውነት በቃ ቤተሰብ ማለት ደስ በሚል በቃ የሆነ ያልተሞለፋፈጠ ሚዲያው ላይ ስብስብ ያለ ክትት ያለ ደስ የሚል እግዚአብሔር። ብዙዎቻችሁ አሁን እናንተ ፍቅር አልገለጽ አልገለጽ ስላላችሁ እንደው ሌላው ቢቀር ሙሽዬ አሁን ሙሽዬ እንደው ሙሽዬ ሀይሚን ትለቃታለች ብላችሁ ታስባላችሁ? ትናንት እንዴት ደስ እንዳለችኝ እሷ ከፊት ከፊት እሷ ከኋላ እጇን ይዛ በስማም ደነገጥኩ። የማታ ቪዲዮን ተኝቼ ሳየው ማለት ነው።
እኔ ልክ ሲለቀቅ ድምፁን ከፍቼው ስራ እየሰራሁ ነው የማዳምጠው፣ አላያቸውም እና የሰማሁትን ነው ከዛ ቪዲዮ የምሰራው። ከዛ ማታ ላይ ቪዲዮቸውን ሳየው እጇን ስትጎትታት ሳይ በስመ አብ ደነገጥኩኝ። እንዴ ደህና ናት ደህና ናት ብሎ comment ኡ ተጽፎ ምን ሆና ነው ለምን እጇን ያዘቻት ብዬ ደንግጬ፣ ከዛ በኋላ ሳየው ግን normally ስገባ ነው። እንደገና ደግሞ ትናንትና እኔ እኮ ያልኩት ፍጹምን እኮ ነው፣ ፍጹምን እኮ ነው፣ ብሩኬን አይደለም ፍጹምን ነው ያልኩት። አገረጣችሁ ማሚ ፊት ያልኩት ሙሽዬ ፊት። እንግዲህ ፍጹም ሙሽዬን እንደ እናቱ ያክል ነው የሚወዳት የሚያከብራት፣ እሷም ትወደዋለች። ያው አንድ ላይ ነው ያደጉት ከብሩክ ጋራ እና በዛ ምክንያት አገረጣችሁ ሙሽዬ ፊት ነው እኮ ያልኩት እንጂ እኔ ብሩክ ነው አላልኩም። ቤተሰቦች እንዴት ነው አንዳንድ ጊዜ እኔም እሳሳታለሁ እናንተም ትሳሳታላችሁ እንዲህ መሰለኝ አላውቅም። ግን ትናንትና እኔ ፍጹምን ነው ያልኩት፣ ፍጹምን ነው ያለችው ደግሞ ሀይሚ ማለት ነው። ሰውን ያልተሳሳትኩም ቤተሰቦች፣ በዚህ አጋጣሚ የተሳሳትኩ የመሰላችሁ ሰዎች አልተሳሳትኩም ለማለት ያክል ነው። ከዛ በተረፈ ሁላችሁም ሰርታችሁ ቤተሰብ ለማስደሰት ያብቃችሁ። እውነት በቤተሰብ ለመመረቅ የምሬ ነው። እውነት ተሰድባችሁም ተገጣችሁም ቤተሰባችሁ እንደዚህ የቤተሰባችሁን ደስታ ካመጣችሁ ምንም አይቆጫችሁም። እኔ ትላንት በአብርሽ ኮራሁበት። የምሬ ነው፣ የምሬ ነው። ምንም ሰው እንደሆነ እስከ ሰው ራስ አይወርድም ሰው ማለት ነው። እና በጣም ደስ ያለኝ እና ብሩክም በቃ አንድ እናቱን የሆነ በቃ ጥሩ ቦታ ላይ እንድደርስለት በጣም ይጥራል። እና ደግሞ በዙሪያው መልካም ጓደኞች አሉት። እንዲሁም ደግሞ አብራ ያለችው ሀይሚም መልካም ባለቤት መልካም ሚስት እንደምትሆነው ተስፋ አለን። ወደፊት ተስፋ አንቆርጥም እኛ። ትዕግስቱን ይስጥህ ትዕግስቱን ይስጥሽ እየተባባሉ የሆነ ሰዓት መስመር ይይዛሉ ብዬ ተስፋ አድርጋለሁ። ግን በፍጹም ብሩክ እንኳን ተስፋ ቆርጦ እንደው የሆነ ብታስቡ እናንተ ሙሽዬን ከምዘቀዝቁ ማለት ነው ሙሽዬን አስቧት። እውነቴ ነው። ሙሽዬ በጣም ነው የምትወዳት ሀይሚን ማለት ነው። በጣም ደግሞ እኮ ብሩክም ተናግሯል። ደግሞ ራሱን ራስ አትመስልም፣ ልጅ ነው የምትመስለው። ትናንትና በቃ serious ነው የሆነችው። ምን ሆና እንደሆነ አላውቅም። By the way ትናንትና ማለት ነው ፈገግ እንኳን አላለችም። በኋላ የምርቃቱ ጊዜ ምናምኑ ጊዜ ነው ሳቅ ያለችው ትንሽ እንጂ እየገባች እንደውም እሷን በእጇ ይዛት ምናምን በቃ ፈገግ አላለችም። እንዴ መልእክት ደረሳት እንዴ? ትናንትና አዳነች አቤቤን የጠበቃ ቤት አይነት actor ቢሰጣት ትሰራዋለች ያልኩትን ነገር ብዬ ፊቷን ነው ፊት ፍጥጥ ብዬ አየሁት ማለት ነው። እና ብሩኬ ጋር ስትደርስ ነው ፈገግ ያለችው ማለት ነው ሀይሚዬ ማለት ነው። እና ለማንኛውም ደስ የሚል ቆይታ ነበረ ትናንትና፣ እሁድም ነበረ ቀኑ። ሙሽዬንም በዛ አይነት መልኩ ማየታችን በጣም በጣም ደስ ነው ያለን። ከአሁን በኋላ ደግሞ እንግዲህ የቅዱስና የሊንዳ ነው መድረኩ። እንግዲህ ብዙ ጥሩ ነገር ይዘውልን እንደሚመጡ ተስፋ እናደርጋለን ብዬ ተስፋ አለኝ። እንዲሁም ደግሞ አብርሃምና ሩታም ታርቀዋል። ሩትዬም ሆዷ እየገፋ ነው። እህቷም ትናንትና ሀሳብ አስተያየት ስትሰጥ ነበረ። እንዴት ቤተሰብ አብሬሽና ሩታ እያሉ እኔ እያለሁ እንዴት ቤተሰብ ይዘቀዘቃል እያለች ነበረ። አዎ ቤተሰብ መዘቅዘቅ የለበትም። የፈለገ ነገር ቢያጠፉ እንኳን መዘቅዘቅ የለባቸውም በፍጹም። ምክንያቱም እነዚህ ሰዎች ምንም አላረጉ። ቴክኖሎጂ ያለው በአሁኑ ወጣት በአሁኑ ነው፣ በእጃቸው ነው ያለው እነሱ። እነዚህ ግን ስልክ እንኳን touch screen መንካት እንኳን አሁን ሙሽዬ touch screen ስልክ ክፈቱልኝና በስልክ እንኳን ልጅ የሚሰራውን ስራ ስላቸው ከለከሉኝ ነው ያለችው። የዛን ያክል ናቸው እንግዲህ እነሱን አሁን ምን ብለን እንፈርድባቸዋለን? ምንም በማይናገር ዱዳ በሆነ ሰው ላይ በቃ የሆነ እንዴት ነው ምሳሌ ነው የምነግራችሁ። የሆነ ምንም ማውራት የማይችል መሸሽ የማይችል ሰው ላይ የሆነ በቃ የሆነ ምን ልበላችሁ የሆነ ትኩስ ነገር ላፈስብህ ብትሉት ምን ይላችኋል? አይኑ ወደዛ ወደዚህ ከማለት በስተቀር ምንም ሌላ አይችልም። ስለዚህ እነሱም እንደዛ ማለት ነው። እግዚአብሔርን ከዚህ በኋላ የፈለገ ጸብ ይምጣ የፈለገ ነገር ይሁን ቤተሰቦቻቸውን ባንነካባቸው በጣም ደስ ይለናል። እርስ በራሳችን ይገባናል፣ ቅጣታችን ነው እርስ በራሳችን። እሱንም ካሰባችሁ ቅጣት ነው ብላችሁ ካሰባችሁ ነው እንጂ ፎቶ መዘቅዘቅ ቅጣት ሊሆን አይችልም በፍጹም። አሁን ላይ ግን እግዚአብሔር ይመስገን የተወሰነ ቦታ ነው እንጂ ሁሉም እየተስተካከለ መጥቷል። ሁሌ መሰገጥም ጥሩ አይደለም። አንዳንዴ fast መሆን በቃ አለ አይደለ እንደ ዘመኑ እንደ ስልክ አሁን እንዴት ነው ድሮ touch screen በ1000 ብር አይገኝም ነበር። አሁን በ100 ብር በ200 ብር Touch screen ስልክ መያዝ ይቻላል አይደል? ስለዚህ ጭንቅላታችንን memory ያችንን ዛሬ ዝቅ ብለን ካሰብን ነገ ከፍ ባለ መልኩ እያሰብን የእያንዳንዳችንን ችግር ከምንሰዳደብ እንደዚህ ብታደርጊ እኮ እንደዚህ ነው። እናንተ ጸባይ እኮ የሰው ልጅን በጣም ይቀይራል። የምሬን ነው የምላችሁ። እና ሁላችንም social media ላይ እስካለን ድረስ በሆነ አጋጣሚ በሆነ መንገድ ልንገናኝ እንችላለን። በእያንዳንዱ ደቂቃ የምንገናኝበትን ሰዓት የምንገናኝበትን ጊዜ አናቅም። So ማንኛችንም ለመቀያየም ቦታ ሳይሆን መስጠት ያለብን ሰላምን ለማምጣት ጥሩ ነገር፣ እኔ የማላውቀውን ነገር እንድታሳውቂኝ፣ አንቺ የምታውቂውን ነገር እንድታሳውቂኝ፣ እህቴም ወንድሜም እንደዛ በትብብር የምናደርገው ነገር ሁልጊዜም ሰላም አለው ማለት ነው። እና ትናንትና በጣም ነው ሀይሚ ያስደሰተችኝ ሙሽዬን በዛ ልክ እየመራቻት ምናምን ስትል፣ እየመራቻት ስላችሁ ከፊት ሆና በቃ ያለው ነገር። እና ደግሞ ቡርኬ በቅርቡ ቻይና ሀገር ወስዳታለሁ ብሏል። 1 ሚሊዮን ስገባ፣ ኦ 1 ሚሊዮን መቼ ነው የምትገባው? ኧረ አይታሰብም እናቴ፣ 1 ሚሊዮን እኮ ብዙ እኮ ነው። እስካሁን እስከዛ ድረስ አራቱ ልጆች ይወለዳሉ እንዴ? ምን አስባችሁ ነው 1 ሚሊዮን? ግን የሆነ ሐዋሳ ወይ የሆነ ሀገር ግን ይዟቸው ቢሄድ በጣም ደስ ይለኛል። ሙሽዬንና ሀይሚን ማለት ነው። እኔ የሚደብራት አይመስለኝም ብዬ ተስፋ አደርጋለሁ ሀይሚዬ ማለት ነው። እና ብቻ እንደሱ ሄደው ፈታ ብለው ለ3 ቀን ለ4 ቀን ቢመጡ በጣም ደስ ይላል ብዬ አስባለሁኝ። ያው እግዚአብሔር ነው የሚያውቀው ስለ ሁሉም ነገር ትላላችሁ። እና ውድ ቤተሰቦቼ በጣም አድርጌ እወዳችኋለሁ። ይሄንን መልእክት ላወራ ነው የመጣሁት። ቤተሰቦቻችንን ማስደሰት ካለብን የፈለገ ነገር ብር ይጥፋ፣ እነሱ ብቻ ተደስተው ተመርቀው መርቀውን በቃ ብንሞትም አይቆጨንም። ምክንያቱም ምን አባቱ ሞት አይቀርም። ስለዚህ እነሱ ብዙ ነገር ሆነው ላሳደጉን ቤተሰቦቻችን ዛሬ ላይ እኛ 50% ለእነሱ ጥሩ ነገር ብናረግ በጣም የተሻለ እርካታና እረፍት እንደሆነ ትናንትና በአብርሽም አይቼዋለሁ። እንዲሁም ደግሞ በሌሎች ሚዲያ ላይም እያየው ስለሆነ ይሄን የቤተሰብ ነገ አገር ስገባ ነገ የሆነ ነገር ስሆን ብለን ከምናስብ ባለንበት time ላይ ቤተሰብ የጎደለበትን ነገር አሟልተን ብናስደስታቸው በጣም ደስ ይላል ብዬ ነው እኔ የማስበው። ምክንያቱም የዛሬ ዓመት፣ የዛሬ 2 ዓመት፣ የዛሬ 3 ዓመት ብለን እቅድ ላይ ስንሆን ሳናረግላቸውም ሊያመልጡንም ስለሚችሉ እንደዚህ ስለሚችሉ መድረስ ባለብን ሰዓት ለችግራቸውም ለደስታቸውም ደርሰን ማስደሰት ጥሩ ነገር ነው ብዬ አስባለሁ ማለት ነው። ውድ ቤተሰቦቼ በተረፈ አመሰግናለሁ። ስለ መልካም ስብዕናችሁ አመሰግናለሁ። በ comment ስር sis ትናንት እንደዚህ አስተካኪ፣ እንደዚህ እንደዚህ ያላችሁኝ በጣም ነው የማመሰግነው። እኔ ግን ፍፄን ለማለት ነው የፈለግኩት። ሀይሚ መንቀፍ ፈልጌ አይደለም። ሁሌ ትነቅፊያታለሽ ለምትሉኝ ሰዎች እየነቀፍኳት ሳይሆን ፍፄን እንዳለችውና እነሱ ደግሞ ከጣራ በላይ እንደሳቁ ለዛ ነው የተናገርኩት። እና ውድ ቤተሰቦቼ በጣም አድርጌ አመሰግናችኋለሁ፣ እወዳችኋለሁ። 20,000 ልገባ ደግሞ የቀረኝ 35 ብቻ ነው የቀረኝ። እገባለሁ፣ ኢንሻአላህ እገባለሁ። መቼ ነው የምትገቢው የምትሉ ልጆች የምትጨነቁልኝ ስላላችሁ ማለት ነው እንገባለን። ቲክቶክ ላይ share share አድርጉልኝ በተቻላችሁ መጠን ማለት ነው። እኔም ልደግ፣ ምን ችግር አለው? ምን ችግር አለው? ልደግ፣ ጥሩ ጥሩ ደረጃ ደርሼ ጥሩ ነገር ሰርቼ እንደማሳያችሁ ቃል እገባላችኋለሁ። የምሬን ነው፣ እሰራለሁ። እውነት የምር YouTube channel ካልተዘጋ እኔ በፍጹም ከ YouTube ላይ አልጠፋም፣ በፍጹም ማለት ነው። እንደው ቻናል ቢዘጋ ራሱ ቻናል ከፍታለሁ። እኔ ምንም የሚያግደኝ ነገር የለም ከመስራት ማለት ነው። በጣም ነው የምወደው ሚዲያ። እኔ እንጃ በቃ አሁንማ በቃ ሱስ ሆኖብኛል ሁላ እንዴ የሆነ በቃ እኔ እንጃ ቅር ቅር የሚላችሁ ነገር አለ አይደለ? አንድ ቀን አሁን እናንተ ጋር እንዲህ መጥቼ ካላወራሁ የሆነ ቅር ቅር የሚለኝ ነገር አለ። ስለዚህ እኔ እንጃ YouTube channel ካልተዘጋ በስተቀር እኔ በሰፊው ነው የምመጣው። በቃ እንደው አሁን በቅርቡ እግዚአብሔር ያድርግልሽ በሉኝ ብቻ ሀገሬ ልግባ እንጂ በሰፊው ነው የምሰራው። ታዛ እንደዚህ ዝሙት ምናምን የሚያስተምር ነገር አልመጣም። እኔ እንደዛ በቃ contact አድርጌ ደስ የሚል ነገር እናንተም በሚያስደስት ነገር የምንሰዳደብበት ሳይሆን በቃ የምትስቁበት አይነት ቪዲዮ ነው የምሰራላችሁ። ውድ ቤተሰቦቼ ያድርሰን ያድርስሽ በሉኝ። እስከዛ ድረስ መስራት የምትፈልጉም ልትሰሩ ያሰባችሁም እንድትሰሩ የዛኔ በሀገሬ ላይ በፈለግኩ ሰዓት ማግኘት እችላለሁ፣ ማድረግ እችላለሁ። ብቻ እኔ እንጃ የተንቢን ራዕይ መያዝ እፈልጋለሁ። እኔ እንደዛ ነው የማደርገው። አሁን እኔ ባለሁበት አካባቢ ዩቲዩብ ምን እንደሆነ የሚያውቅ ሰው የለም። ሰው ወጣት ግን ብዙ ወጣት አለ።
ግን እንደዛ በቃ ማድረግ ነው እቅዴና አላማዬ። አሁን እኔ እንደዛ ነው፣ የምሬ ነው። እውነት ሰው ሰርቶ ሲለወጥ በጣም ደስ ይለኛል። ውይ እከሌት እኮ እንዲህ አድርጋልኝ ስትባሉ በጣም ደስ ይላል። እኔ አሁን ለሚን በጣም ነው የምወድላት። በቃ አብርሃምም በቅርቡ ሀይሚና ብሩኬም ለብዙ ሰው ቻናል እየከፈቱ የብዙ ሰው forward እንትን እያሰጡ የ YouTube company ው ምንድን ነው የሚባለው እሱን እያሰጡ እውነት በጣም ደስ ይላል። እንደዚህ ማድረግ በጣም ደስ ነው የሚለው።